እንደሚረዳው ስላወቀና በሂደት ደግሞ ከ TPLF የበላይነት ራሴን አላቅቄ አገር እመሰርታለሁ ብሎ ብቻ ስላሰበ TPLF ያዘጋጀለትን ይህን ኢትዮጵያን ከፋፍሎና በታትኖ ለመግዛት የሚያመቸውን ህገ መንግስት ሲቀርጽ አብሮ ተሳተፈ። ታሪኩ ያ ነው።
Okay፣ አንድ ነገር ልንገርህ።
ቆይ ቆይ ቆይ።
ወይ አንድ ነገር ልንገርህ። አንድ ነገር ልንገርህ።
ሙማያ ሙማያ Hold on.
አንድ ነገር ልንገርህ። ለምን መሰለህ? ይሄ መናገር የሚፈልገው ምን መሰለህ? Please፣ እኛ ክልሉም ጠፍቶ ክፍለ ተመልሶ ዲሞክራሲ elected ከሆነ we still have good chance.
Good.
We don't care.
That's fine.
አማራ የሚፈልገውን ነገር አሁን ኢትዮጵያ ብሎ የሚያገኘውን ነገር ኦሮሞ ያጣል ማለት ዘበት ነው ከእንግዲህ ወዲህ።
No, ኢትዮጵያ የአማራም ብቻም አይደለችም። ኢትዮጵያ የኦሮሞ ነች።
Yes.
ኢትዮጵያ የትግሬም ነች።
አንዳንድ አማርኛው ተናጋሪ ስለ ኢትዮጵያ ኢትዮጵያኖች ኢትዮጵያኖች ብሎ የሚናገሩ አማርኛው ተናጋሪ ነው። ያ ነው የሚያናድደው።
ተሳስተሃል። እኔ ኦሮሞ ነኝ። ከኦሮሞ
ለምን አንተ join አታደርገንም? No, ቆይ፣ እንግዲህ ለዚህ መልሱ ለምን አንተስ ኢትዮጵያ አትልም? ከለከለህ እንዴ?
We are ኢትዮጵያ፣ እኛ ኢትዮጵያኖች ነን።
ማን ከለከለ? ያ ኢትዮጵያውያን ነን። እኔም ነኝ በላ።
አዎ፣ ኢትዮጵያ ነኝ።
እና አለቀ አለቀ። እንደዚያ ነው ማለት
ኢትዮጵያ።
አገር ነው የከለከለ የለም። እኔም ኢትዮጵያዊ ነኝ ማለት ነው።
በኢትዮጵያነታችንም ኢትዮጵያ ብዬ ሌሎቹ ላይ ጫና አላደርግም። እኔ አፋሩ ላይ
የምን ጫና ነው? ማን ነው ተጭኖህ? ማን?
ጫና አለ፣ ጫና አለ።
የምን ጫና?
ጫና አለ።
የምን ጫና? ማን ነው ጫና?
የሆነ ጫና አለ።
27 ዓመት TPLF ረግጦ ሲገዛ አሁን እሱን እየጠራህ አይደለም እንደ መልሶ እግርህን እንዲቆርጥ?
27 ዓመት ሳይሆን 150 በፊት አለ። 27ቱ እንዳውም ሻለት ነበር ያመጣው የራሱን ሆድ ለማሙላት survival መግደልና እንትን ማድረግ ነው።
አየህ እንዴት አድርገው እንደመረዟቸው።
አቶ ድሉ፣ እንትኑ ክርክሩ የዛሬው የአቻምልህና የአናንያ ሶሪ አይነት ነገር እንዳይሆን very good discussion አድርገዋል ዛሬ ተከታትለው ከሆነ አቻምልህ point አድርጎ ነው lecture ያደረገው።
እኔ አልከታተልም። አናንያ አልከታተልም።
Survival ነው እንጂ የገደሉ Deny እንደናንተ deny ታረጋላችሁ አንዳንድ ጊዜ
አናንያ ሶሪን በፍጹም።
ኢትዮጵያ ኢትዮጵያ ኦሮሞ ሲባል ኢትዮጵያ ሲባል ኦሮሞቹ ኢትዮጵያኖች መሆኑን
Deny የምታደርገው አንተ ነህ። ኃይለሥላሴ የኦሮሞ ዘር አላቸው። የምኒልክ ቤተሰብ የኦሮሞ ዘር አለው። ገዢዎቹ በሙሉ ያስተማሯችሁ history ታሪክን ያስተማሯችሁ በክደት ነው።
ዋጡት ዋጡ። ኢትዮጵያኖች ኦሮሞቹ ኢትዮጵያ መሆኑን ዋጡት መጀመሪያ።
ማን ነው ታዲያ የኦሮሞን ኢትዮጵያዊነት የከለከለ? አይደለም ሁሉ 50 ዓመት የታገለው OLF አይደለም?
ከአሳ ላይ የመጣችሁት፣ ከሱዳን የመጣችሁት፣ ከምናምን የመጣችሁት የምትሉ ሁሉ we know it። ከዛ አልፈናል።
ሙማያ እየሰማኝ ነው? ሙማያ?
Yes, በደንብ እሰማሃለሁ።
አይ ሙማያ አሁን የለም።
Okay ሙማያ።
ከሰዓት በኋላ ማታ ስለሆነ ነው።
እኔ ድሉ እኮ 30 ዓመት አውቃለሁኝ ፓልቶክ ላይ
ጠዋት ብትመጣ ይሻላል።
Good.
30 years ድሉ ነው የምሰማው።
Okay, ደስ ሙማያ
ጠዋት ብትመጣ ይሻላል።
ከፈለገ ይሆናል፣ ከፈለገ ፓልቶክ ተኮር ይሆናል፣ ከፈለገ የፈለገው ነገር ይሆናል።
ማለት
ግን በምንም መልኩ በ election ም election ቢመጣ አሁን election ኢትዮጵያ ሙሉ ለሙሉ ማን leader ሆናል? በ election ከወጣን ከአፋሩ፣ ከሶማሌው፣ ከሀዲያው፣ ከጋምቤላው፣ ከምናምኑ ወጣቶ ኢትዮጵያን አንድነት አድርጎ የሚይዘው የብሔር ብሔረሰቦች የሚያስበው ነው እንጂ የአንድነት ኃይል የአማራ ተናጋሪ ብቻ ኃይልነት ከእንግዲህ በቃለት፣ አይመጣም።
ማንም ስላለ ነው ስጋት ስላለ ነው እንጂ
Thank you. Thank you። እንኳን የአንድነት ኃይል አልከን።
ውጭግር ይኸው
አንድ የአንድነት ኃይል የአንድነት ወገኖች መሆናችንን recognize አደረግን።
ነው አንድነት ኃይል እኮ ውሸት ነው። አንድነት ኃይል የብሔር ብሔረሰቦቹ ነው።
አባቴና mic ኡን ያዘው።
ኃይል የብሔር ብሔረሰቦቹ ነው።
አባቴና take the mic, I will take next። ትንሽ ሙማያ እረፍት ሲወስድ mic ይዛለሁ።
ልቁም እኔ ልውረድ።
Okay፣ ይሰማል ወገኖች?
አዎ።
Okay፣ አይ አሁን ሲናገር ለነበረው አንደኛ የ United Nation ህግ ነው የመልስ ብሎ የተናገረው አለ።
30 39 የሚለው
United Nation እንዴት
ቆይ ቆይ አስጨርሰው ሙማ።
international
ቆይ ልጨርስልህ። Article 39 United Nation
ካላወቅ text
United Nation የተባበሩት መንግስታት ኔሽኖች ከተመሰረቱ በኋላ የተቋቋመ ነው ማለት ነው። Nation ኦች መጀመሪያ ኔሽኖች መኖር አለባቸው United Nation ለመቋቋም። ስለዚህ በ nation ኦች ውስጥ በውስጡ ጉዳይ nation አይገባም። በ individual መብት በኩል አንዳንድ ድንጋጌዎች ይኖሩታል እንጂ እያንዳንዱን ሀገር ህገ መንግስት
Individual አለ፣
ቆይ ስማው እንጂ፣ ቆይ ሙማ ሙማ ስማው።
ጣልቃ ገብቶ እንዲያርጉ አይልም። ስለዚህ ተሳስተሃል። United Nation የህግ የግለሰቦችን መብት በሚመለከት በኩል ያወጣል።
Exactly.
አንዳንድ ስለ ዲሞክራሲ total general idea ይሰጣል እንጂ ሀገር መንግስት ህገ መንግስት አያወጣም።
በ individual አለ፣ በ people ነው ያወጣው፣ በ people።
ሁለተኛ ሌላ
Universal Declaration of Human Right ነው።
እንግዲህ መጠየቅ
ሁለተኛ ደግሞ አሁን እንደው እናንተ አማራዎች አለ ምንድን ነው እንደዚህ ነገር የምትሉት ስለ ኢትዮጵያ የምታውቀው መቼም የ TPLF ገና ሲቋቋም ጀምሮ identify አድርጎ ጠላቴ ብሎ የፈረጀው ማንን ነው? ኦሮሞዎችን አይደለም፣ ሶማሌዎችን አይደለም፣ አማራውን ነው።
አማራው።
ስለዚህ ያ አማራውን ያልወከለ ህገ መንግስት ከመጀመሪያው ጀምሮ ስለተቋቋመበት በጥላቻ ስለተነሳበት
ብቻችሁን የምታመጡ ነገር ሶማሌው ጋር ኦሮሞ ጋር አንድ ላይ ሆነን አንድ ነገር ማምጣት እንችላለን።
ቆይ ልጨርስልህ። አንተ እኮ ስትናገር አዳመጥን አይደለም እንዴ ወንድም?
መስማማት ጥሩ ነው።
አዳምጠው ሙማ።
በዚህ ምክንያት ይሄ አሁን በ TPLF አሻጋሪነት የተቋቋመው ህገ መንግስት በአማራው በኩል በጣም በፍጹም ውክልናም ያልነበረው ተቀባይነትም የሌለው እንጂ በእውነት ለመናገር የሌሎችም ቅኝ የተገዙ ሀገሮች አሁን ዛሬ ተነስተው በአማራ ጨቁኖናል የምትሉት በዓለም ላይ ሊሆን የማይችል፣ ለምሳሌ በኦሮሞ ውስጥ በጣም ብዙ nationality ዎች አሉ። እነሱ መብታቸውን ይጠይቃሉ።